ትንሣኤ፣ ትንሣኤ፣ ትንሣኤ፣
ኤልሳ እባላለሁ። ከጳውሎስ አካባቢ ነው የምመጣው። በጣም ቆይቷል። በእርግጥ የዛሬ 3 ዓመት በፊት በዚህ ወቅት ሳረግ ነው ድምፅ ሰማውና ገባሁ። የዛን የመጣሁበት ቀን አልጸለየልኝም። ጾም ጸሎት ይዘሽ እሁድ ቀን ነው ያለኝ። መጣሁ። አልጸለየልኝም። የሚገርማችሁ እሁድም ተብሎ አልጸለየልኝም። ግን እግዚአብሔር መልካም ነው። አንዳንድ ጊዜ ጾም ጸሎት ያዙና ኑ ብሏችሁ in case እንኳን መልእክት ባይነግራችሁ ተስፋ እንዳትቆርጡ። በቃ እግዚአብሔር ትክክል ነው። እግዚአብሔር አዋቂ ነው። ለዛም ትዝ ይለኛል ለጓደኞቼ፣ እንዴ አንቺ ምነው ችካልሽ፣ በቃ ጾምና ጸሎት ይዘሽ እንኳን መልእክት አልነገረሽም፣ በቃ ይቅር ሲሉኝ እኔ ተስፋ አልቆረጥኩም። ጾም ጸሎት ይዤ ድጋሚ መጣሁ። እግዚአብሔር ብዙ ተናገረኝ። እግዚአብሔር ይመስገን። በቃ clear የሆነ መልእክት መጣልኝ እና እግዚአብሔር ይመስገን። እግዚአብሔር እንደተናገረው አድርጓል። አንድ ነገር ልነግራችሁ የምፈልገው እባቡ ሞተ ሲባል አሜን ለዘላለም ሞቷል ክርስቶስ መስቀል ላይ በሰራው ስራ። ግን እንደዚህ ጸጋ የተሰጣቸው ሰዎች እባቡ ሞተ ሲል በእውነት በእውነት ከልባቸው አሜን በሉ። እግዚአብሔር በህይወቴ በቤቴ ለምሳሌ ትዳር የለኝም ነበረ። ብዙ ብዙ ነገር በቃ በህይወቴ በጣም ሀዘን ላይ ነበርኩኝ። Prophet እባቡ ሞተ ሲል በቃ በእምነት በጣም አሜን እያልኩኝ ሞተል ነበረና ለዛውም ጸሎቴ ውስጥ ምናምን በቃ በጣም እባቡን እቃወም ነበር። እግዚአብሔር ይመስገን እባቡ ሞቶ በጣም ቤተሰቤ ላይ፣ ህይወቴ ላይ፣ ብዙ ነገር ላይ ህይወቴ ላይ ለውጥ አይቻለሁኝና በእምነት አሜን በሉ። በቃ ማለት እባቡ ሞተ ሲባል እንደ ቀላል አትዩት፣ የእውነት ይሞታል እና በጣም ብዙ ነገር በአይኔ በብረቱ ስላሳየኝ ነው። እንደ ቀላል አትዩት ለማለት ነው።
የመጀመሪያ መልእክት ሲመጣልሽ ላስታውስ፣ ስለ ትዳር ተነገረሽ፣ ከዛ ታገቢያለሽ ተባልሽ፣ ከዛ ትሄጃለሽ ተባልሽ።
አዎ። አዎ። አዎ።
እሱን ንገሪኝ።
ጌታ እንደተናገረ ነው። በእውነት በሰዓቱ በጣም በሀዘን ውስጥ ነበርኩ። ማለት ምናልባት እንደኔ በሰዓቱ በነበርኩበት ሁኔታ ያላችሁ ሰዎች ስትኖሩ ከዛ ካላችሁበት ሁኔታ የማይመስል ነገር እግዚአብሔር ላያወራ ይችላል። ይኸው prophet እንዳለው ታገቢያለሽ፣ ውጭ ትሄጃለሽ አይመስልም። ምክንያቱም በህይወቴ ማንም ሰው የለም። እንዲህ አስቡት ማለት እንዴት ሊሆን ይችላል? በቃ ማርያምም እንደዛ አይደል ያለችው? እንዴት ሊሆን ይችላል? ዛሬም ኢየሱስ ሕያው ነው።
አሜን።
እንዴት ይሆናል ያላባላችሁት ነገር እግዚአብሔር በዓይናችሁ በብረቱ ያሳየናል።
ያሳያችኋል።
ሃሌሉያ። በቃ እንዴት ይሆናል እግዚአብሔር ቤት አይባልም። አሜን እንጂ እንዴት ይሆናል አይባልም። ሃሌሉያ። በቃ እግዚአብሔር ቤት መጣችሁ አይደል? ሞኞች እንሁን። የሞተው ሕያው ይሆናል ሲል ሕያው ይሆናል።
By the way በጣም መወዳት church ኣችን ውስጥ almost ከ2 ዓመት በላይ አብራን ጌታን እያገለገለች ያለች ነች እና እግዚአብሔር ስለ ትዳር ተናገራት። እግዚአብሔር by the way የቱ ጋር እንደተቆለፈ ያውቃል።
አሜን።
ስለ የተቆለፈበትን ነው እግዚአብሔር የሚሰብር እና የሚከፍተው።
አሜን።
ኢየሱስ ጌታ ነው።
አሜን።
ስለዚህ ስለ ትዳር ሲያወራ እሷ ቅድም ስትል ነበር አይመስልም።
በፍጹም።
ከትንቢቱ በኋላ ግን የውጭ ዜጋ ፈረንሳይ አይደለ?
ሃሌሉያ። ፈረንሳዊ።
ፈረንሳዊ ሰው መጣ፣ በጣም ወደዳት። ኢየሱስ ጌታ ነው። እውነቴን ነው። በጣም ነው የሚወዳት። እኔ ስለማቅ ነው፣ በደንብ personally ከኔ ጋር ስለሚገናኝ ነው። በጣም ይወዳታል፣ በጣም ያከብራታል። አሁን ከተጋባችሁ ስንት ጊዜ ሆነ?
አመት ከ3 ወር። 80 ሰው ቪዛ ይሄን አመት ሲባል በእምነት አሜን አልኩኝ። ሁልጊዜ prophet አንቺ አትሄጂም እንዴ ባየኝ ቁጥር አንቺ አለሽ እንዴ ወደ ባልሽ አትሄጂም ይለኛል እና ኤምባሲ ገባው። ልክ ገብቼ ቁጭ እንዳልኩኝ የእግዚአብሔር ሰላም መጥቶ ልቤ ላይ ፈሰሰ። በሚገርም ሁኔታ ማለት ነው። በጣም እግዚአብሔር ከኔ ጋር እንዳለ አወቅኩኝ፣ ተረዳው። ነገሩ መልካም እንደሆነ ገባኝ። ገና ምንም ቪዛውን ሳይሰጡኝ of course እግዚአብሔር ሰው ደግሞ እንደሚሄድ ተናግሮኛል። ወደ ቁጭ እንዳልኩኝ እግር ሰው እግር እንደዚህ የሚያጣጥፈው በጣም relax ሲሆን ነው አይደለ? በቃ በጣም relax ሆኜ interview ን ሰጥቼ ቪዛ ተሰጠኝ። ዛሬ ለሰው ጸልየ እንድትሸኘኝ ነው የመጣሁት።
ስለዚህ ቪዛ ተሰጥቶሻል ማለት።
እና እዚህ ጋር ጉባኤ ሁሉ እጆቹን ወደ እሷ ይዘረጋል። የዛሬ 2 ዓመት ከምናምን እግዚአብሔር ሲናገራት በጣም እናስታውሳለን። ደግሞ እዚሁ ከኛ ጋር ተጣብቃ ጌታን በብርቱ ስታገለግል ያለመናወጥ ጌታን ከኛ ጋር በጣም እያገለገለች የነበረች እህት ነች። በጣም የተባረከች ቅን ነች። አንድ ነገር በዚሁ ጣል ላርግላችሁ። እግዚአብሔር አንድ ነገር አንድ ስፍራ ላይ ካሳያችሁ አትናወጡ፣ stick አድርጉ፣ ተጣበቁ። እዛ ቦታ ላይ ያለውን ነገር ጨርሳችሁ ውሰዱ። ይኸው ህይወት የምትቀጥል ነች። ስለዚህ እግዚአብሔር የሆነ season ላይ ነው የሆነ ስፍራ ላይ አስቀምጦ የሚቀርጸን፣ የሚወልደን፣ የሚያሳድገን። ስለዚህ ኤልሲን በጣም ማደንቃት ትልልቅ ባህሪዎችና ትልልቅ quality ዎች አሏት። አትናወጥም። ብዙ ነገር ሲናወጥ church ውስጥ ትቆማለች። ብዙ ነገር ሲናጋ church ውስጥ ትቆማለች። እና ከሁሉ በላይ ደግሞ እግዚአብሔር ፊት ለፊት ተናግሯት ደግሞ mighty የሆነ ነገር በህይወቷ ላይ ሲያደርግ እንደማየት የሚያስደስት ትልቅ ነገር የለም። ስለዚህ እግዚአብሔር በከፈተላት ደጅ በኩል ትሄዳለች። ጉባኤው ደግሞ እንደ ቤተ ክርስቲያን እጆቹን ወደ እርሷ ይዘረጋና መጽሐፍ እንደሚል ለጻድቁ መልካም ይሆንልሃል በሉት ተብሎ እንደተጻፈ፣ ስለዚህ ሁላችንም ለአንቺ መልካም ይሆናል፣ በምትሄጅበት ሁሉ ይከናወንልሻል እያላችሁ እጆቻችሁን ዘርግታችሁ መልካምን ቃል ከፊቷ ባሉ ዘመናቶች ላይ፣ በትዳሯ ላይ፣ በጤናዋ ላይ፣ ከጌታ ጋር ባላት relationship፣ በመንፈሳዊ ሕይወቷ ላይ ቀላል ጉዳይ አይደለም። የትዳርን ቀንበር ሰብሮ እግዚአብሔር ትዳር ሲሰጥ ቀላል ነገር አይደለም። እግዚአብሔር ለተሻለ ሕይወት በርን ሲከፍት፣ እግዚአብሔር በምትሄድበት ቦታ ላይ በቅባት እንዲያከብዳት፣ አሜን፣ በቅባት እንዲያከብዳት እግዚአብሔር ሆይ እንዲህ ብለን እንጸልይላታለን። በክርስቶስ ኢየሱስ ስም በምትሄድበት ቦታ በምትሄድበት ስፍራ ላይ መንፈስህ እንዲከተላት፣ እጅህ እንዲከተላት፣ ኃይልህ እንዲከተላት፣ ቅባትህ እንዲከተላት፣ እሳትህ እንዲከተላት፣ ለተሻለ ደመና እንድትሄድ፣ ለተሻለ ቅባት እንድትወስዳት በጌታ በኢየሱስ ስም ጸልየናል። ቃልህ ኢያሱን እንዲህ አለው፣ ሙሴ ሞቷል። አሁን ግን አንተና ይህ ሕዝብ ተነስታችሁ ይህንን ዮርዳኖስን ተሻገሩት ብለኸው ከሙሴ ጋር እንደነበርኩ ልክ እንደዚሁ ሳልለወጥ ከሙሴ ጋር ሆኜ ባህሩን ከፍያለሁ፣ ከአንተም ጋር ሆኜ ባህሩን እከፍላለሁ እንዳልከው እግዚአብሔር ሆይ ለሚጀምረው ኢያሱ ለሚጀምረው አዲስ ህይወት፣ አዲስ leadership፣ አዲስ management አብሬ ሆናለሁ እንዳልክ ከዚህ በላይ ምን ክንውን አለ? ከሰው ልጅ ጋር አንተ ከተሰለፍክ፣ ከሰው ልጅ ጋር አንተ ከሆንክ፣ ኦ ጌታ ሆይ እንዲህ ብለን ባርከናታል። አንተ ከእሷ ጋር ውጣ። በትዳሯ ላይ አንተ ከእሷ ጋር ሁን። በእውቀቷ፣ በስራዋ፣ በቤተሰቧ፣ በመንፈሳዊ ህይወቷ እግዚአብሔር አብሮሽ ይሁን። ከአባቶቻችን ጋር የነበረው እርሱ እግዚአብሔር ከአንቺ ጋር ይሁን። ከነ ኤልያስ ጋር የነበረው እርሱ እግዚአብሔር ከአንቺ ጋር ይሁን። ከነ ኤልሳ ጋር የነበረው እግዚአብሔር እርሱ ከአንቺ ጋር ይሁን። ከነ ሙሴ ጋር የነበረው እግዚአብሔር ከአንቺ ጋር ይሁን። ከነ ኢያሱ ጋር የነበረው እግዚአብሔር ከአንቺ ጋር ይሁን። ዘርሽ የጠላቶችን ደጅ ይውረስ፣ የሟርተኞችን ደጅ ይውረስ። ከእባቡ ኔትወርክ ውጭ ሆኜ፣ ከረጋሚዎች ቁጥጥር ውጭ ሆኜ በረከትሽ የተትረፈረፈ ይሁን። ኃይልሽ በሟርተኞች ሰፈር የበዛ ይሁን። ድምፅሽ ከፍ ብሎ የሚሰማ ይሁን። ድምፅሽ ጮክ ብሎ የሚሰማ ይሁን። እግዚአብሔር ድምፅሽን ከፍ ያደርገዋል። በምትሄጅበት ቦታ ለስብራት ለሐዘን አይደለም፣ ለትልልቅ ምርኮ፣ ለብዙ ፍሬ ትሄጃለሽ። እግዚአብሔር አብሮሽ ይወጣል በክርስቶስ ኢየሱስ ስም አሜን። አብረውኝ ያገለገሉ ሰዎች ሲሄዱ ያገለገልኩበትን እባርካቸውና ያገለገልኩበትን መጽሐፍ ቅዱስ እሰጣቸዋለሁ። ስለዚህ ይሄንን የሰበኩበትን ያገለገልኩበትን መጽሐፍ ቅዱስ እሰጥሻለሁ፣ እወድሻለሁ።
አንድ ሰው ጮክ ብሎ እባቡ ሞተ ይበል።